በዛሬው ዕለት እጅግ በጣም የማይታመን የዋጋ ቅናሽ ያሳየ ምርጥ ቤት በለቡ አካባቢ እንዲሁም በሲኤምሲ ፊጋ አካባቢ 250 ካሬ ሜትር ዘመናዊ ቪላ ቤትም ለሽያጭ ቀርበው ይዘንላችሁ መጥተናል። ለቡ ላይ ያለው እጅግ በጣም የማይታመን ነው። ፈጥናችሁ ሸምቱት። ሙሉ መረጃውን ተከታተሉ። ለወዳጅ ዘመዶቻችሁ share አድርጉልኝ። ጤና ይስጥልን፣ እንደምናላችሁ ውድ አድማጭ ተመልካቾቻችን፣ በውጭም በሀገር ውስጥም የምትገኙ ቤት ፈላጊዎች ቤት እጅግ በጣም በርካሽ ዋጋ ለሽያጭ ቀርቧል። አትራፊዎችም ተጠቃሚዎችም በአንድ ቤት ላይ 12 ሚሊዮን ብር ቅናሽ አሳይቶ ለሽያጭ የቀረበ የቤት መረጃ ደርሶናል። ሰበር ዜና ለቤት አይሆንም እንጂ ከሆነ የዛሬው የቤት መረጃችን ሰበር መረጃም ያስብላል። ታዲያ 250 ካሬ ሜትር በለቡ አካባቢ እጅግ በጣም በጣም በሚገርም ዋጋ ነው የቀረበው። ከአሁን በፊት እንግዲህ 250 ካሬ ሜትር ቪላ ቤት 40 ሚሊዮን ብር ተሰጥቷቸው አንሸጥም ያሉ ሰዎች አሁን ብር ተፈልጎ በ28 ሚሊዮን ብር እንሸጣለን ብለው አቅርበውላቸዋል። ወሳኝ ቤት ፈላጊ ከሆናችሁ ነገ ዛሬ ሳትሉ አትራፊዎችም ተጠቃሚዎችም ይህን ቤት መታችሁ እዩት። ዘመናዊ ቤት ነው። ምንም አይነት ቀለምም የማይፈልግ ነው። እጅግ በጣም በጣም ወሳኝ የቤት መረጃ ነው። አትራፊዎች እንዲሁም ተጠቃሚዎች ለቡ አካባቢ የምትፈልጉ አካባቢው compound ውስጥ የሆነ ነው። እንዲሁም በጣም ተፈላጊ የሆነ ለማንኛውም የእምነት ተከታይ መሆን የሚችል ጥሩ መንደር ላይ ያለ ቤት ነው። ስለዚህ ይህን ቤት የምትፈልጉ ካላችሁ እንግዲህ ነገ ዛሬ ሳትሉ መታችሁ ተደራደሩ። የተወሰነ ሊቀነስላችሁ ይችላል። ግቢው መኪኖችን ያስቆማል። ዋናው ላይ እንደ ማንኛውም ቪላ ዘመናዊ ተደርጎ የተሰራ ነው። ሶስት መኝታ ቤት፣ አንድ ሰፊ ሳሎን እንዲሁም ሰርቪስ እና ሰርቪስ ቦታ ላይ ደግሞ kitchen ም ካቢኔት ተገጠመለት ተዘጋጅቷል። እንግዲህ ውድ ኢትዮጵያውያን ይህ መረጃ እንዳያመልጣችሁ ነገ ዛሬ ሳትሉ መታችሁ እዩት። ሌላኛው የዕለቱ መረጃችን ደግሞ ይህ የምታዩት ዘመናዊ ቪላ ቤት ነው። 250 ካሬ ሜትር ስፋት ያለው በሲኤምሲ ፊጋ አካባቢ የሚገኝ ኖህ ሪል ስቴት አካባቢ ያለ እጅግ በጣም በጣም ዘመናዊ ተደርጎ የተሰራ እስካሁን ያልተኖረበት ግቢው ደግሞ ሶስት መኪኖችን እዛም በላይ ማቆም የሚችል ነው። ዋና ቤቱ እንግዲህ በጣም ቆንጆ ቆንጆ አራት መኝታ ቤቶችን ይዞ በዘመናዊ መልኩ ሙሉ ጥንቅቅ ብሎ አልቆ አሁን ለሽያጭ የቀረበ ቤት ነው። እንግዲህ የቀሩ እቃዎች አሉ። ተገዝተው ተቀምጠው መግጠም ብቻ የቀራቸው የሻወር ቤት እቃዎች ብቻ ናቸው ማለት ነው። ታዲያ የምታዩት የቤቱ ትልቁ ሳሎን ሲሆን የቤቱ ከፍታ ቆንጆ ነው። ፊት ለፊት open kitchen በጥሩ የእንጨት ስራ የተሰራ ነው። እንዲሁም ቤቱ አቀማመጡ የጧት ፀሐይ ወይም ወደ ምስራቅ የሚያይ ነው። ስለዚህ ለማንኛውም የእምነት ተከታይ ደግሞ መሆን የሚችል ንጹህ ጽድት ብሎ ያለቀ ቤት የምትፈልጉ ካላችሁ 250 ካሬ ሜትር በሚገርም ዋጋ ጥሩ የመኖሪያ መንደር ላይ ተገንብቶ የሚገኝ ነው። እዚህ ላይ የምታዩቸው እንግዲህ መኝታ ቤቶች ናቸው። አራት መኝታ ቤቶች አሉ። የመጀመሪያው መኝታ ቤት ይህን ይመስላል። ይህ master bedroom ሲሆን ጥሩ ተደርጎ የተሰራ ምርጥ ሆኖ አልቋል። የምትወዱት አይነት ስራ ነው። ፊት ለፊት ደግሞ ቁም ሳጥን አለ። ከቁም ሳጥኑ ጎን ላይ እንግዲህ በዚህኛው በቀኝ በኩል ታጥፈን የምናገኘው የትልቁ መኝታ መታጠቢያ ክፍል ሲሆን ከዚህ ቀጥሎ ደግሞ የልጆች አሉ። አንደኛው እዚህ ፊት ለፊት የሚገኝ የልጆች መኝታ ቤት ነው። ይህም ሰፊ ተደርጎ የተሰራ ነው። እንግዲህ ከዚህ ወጣ እንዳልን ደግሞ ሌላኛውና ሶስተኛው የቤቱ መኝታ ቤት አለ። ታዲያ የልጆች የጋራ ሻወር ቤቱ ደግሞ ይህን ይመስላል። የሁለቱ ማለት ነው። አንደኛው የልጆች የራሱ የሆነ የውስጥ ሻወር ቤት ያለው ሲሆን ለሁለቱ ተጠቃሚ እንዲሆኑ እዚህ ላይ ታስቦ የተሰራው። ታዲያ ይህ የልጆች እንግዲህ የራሱ ቁም ሳጥን እንዲሁም የራሱ የውስጥ መታጠቢያ ክፍል ያለው ሲሆን የተፈጥሮ ብርሃን እንዲሁም አየር እንዲያገኝ ታስቦ የተሰራበት መንገድ እጅግ በጣም ቆንጆ ነው። አራት መኝታ ቤቶችን ደግሞ ማግኘት ከብዙ ቤቶች እጅግ በጣም በትንሾች ላይ ነው የሚገኘው። ብዙ ጊዜ ማግኘት አልተለመደም። ታዲያ ይህ ደግሞ አራተኛው የቤቱ መኝታ ቤት ሲሆን ቁም ሳጥን ያለው ሰፋ ተደርጎ የተሰራ ነው። እንግዲህ ዋናው ቤት ላይ አራት መኝታ ቤቶች፣ አንድ ሰፊ ሳሎን ከ open kitchen ጋር ያለው ሲሆን ወደ ሰርቪሶች ቦታ ስንሄድ ደግሞ እዚህ ፊት ለፊት የምታዩት የቤቱ ማብሰያ kitchen ነው። ካቢኔት ተገጥሞለት ሰፋ ብሎ የተዘጋጀ ነው። ከዚህ ከ kitchen ኑ ቀጥሎ ደግሞ ለስራ አጋዥ ወይም ለሰራተኛ መኝታ ቤት እንዲሁም ለእንግዳ መኝታ ቤት የሚሆኑ ሁለት ክፍሎች አሉ። አንደኛው ሲሆን ሁለተኛው ደግሞ ይህ ነው። ለእነዚህ ደግሞ የጋራ የሆነ መታጠቢያ ክፍል እዚሁ የቤቱ ጥግ ላይ ይገኛል። ይህም ቆንጆ ተደርጎ የተሰራ እንዲሁም ካጠገቡ ደግሞ የ laundry ማስቀመጫ እንዲታስቦ የተሰራ ቤት ነው። ስለዚህ ዋጋውን ትደራደራላችሁ፣ ፋይሉንም አጣርታችሁ ግዙ ተብላችኋል። አሁን ለሽያጭ የቀረበበት እንደ መነሻ ዋጋ ደግሞ በ32 ሚሊዮን ብር ተብሎ ቀርቧል። ይህን ቤት እንግዲህ መታችሁ እዩት። 100% የምትወዱት የቤት አይነት ነው። ውድ አድማጭ ተመልካቾቻችን፣ ይህን ቤትም ሆነ መጀመሪያ ላይ ያቀረብንላችሁን ቤቶች መታችሁ ስታዩ አማራጮችን አዘጋጅተን እንድንጠብቃችሁ ቀድማችሁ መደወል ግድ ይላል። ታዲያ በአዲስ አበባ ውስጥም ሆነ በየትኛውም አካባቢ ቤቶችን ስትገዙ አጣርታችሁ ግዙ። እንዲሁም በአዲስ አበባም ሆነ በተለያዩ አካባቢ የሚሸጡ ቤትና ቦታ ያላችሁ ሙሉ መረጃዎችን ብታደርሱን በአጭር ጊዜ ውስጥ ከገዢዎች ጋር የምናገናኛችሁ ነው የሚሆነው። ለዛሬ ያቀረብኩላችሁ የቤት መረጃ ይህን ይመስላል። ሰላም ሁኑ።